ነፍሴ ነው የእግዜሩ፣ አልጓጓም ለምድሩ። ግባ በሉት ንስሐ ሳትገባ አትገባም ገነት።
ኑሮና ፍቅርሽ ይዞኝ መሀል ላይ ተናነቀኝ።
ያዘኝ ፍቅር ለማዘዝ አይመች ልቤም ያላንተ አልሆነ።
ኑሮ ቅንጭላቴን አዛበው፣ ኑሮ ቅንጭላቴን አዛበው።
ምንድን ነው?
ማስረሻ የልጄ ካባ ኮርቻ።
ሰላም ሰላም፣ እንዴት ናችሁ? ባላችሁበት ሰላማችሁ ይብዛ። ያው እናንተን ያስቃሉ ያዝናናሉ ብዬ ይዤላችሁ ቪዲዮ መጥቻለሁ። እጋ እናንተ ደግሞ አብረን react እናደርጋለን። እጋ እንግዲህ ያው subscribe፣ like ማድረግ እንዳትረሱ። ባላችሁበት ሰላማችሁ ይብዛ እያልኩ ወደ ቪዲዮ።
የት ሄደህ ነው ዛሬ?
ኧረ እዛ ሰፈር ነበር።
ና ና ና።
ምንድን ነው?
ምን ነው ሰሞኑን ጠፍተሃል?
እኔ እባክህ ልጄ ያሳደግኩ አይደል?
ልጅ ነው እንዴ?
አዎ።
እስቲ ዛሬ ደብሮኛል፣ ፈታ አድርጉኝ እስቲ እንደው።
አባዬ ምን?
ኧረ እባክህ ቆይ እስኪ እኔ ልጄ ጋር ነው። ኧረ በእናትህ።
እና ብትሆንስ?
ልጅ
ንገረው ምንድን ነው?
ዝፈን እያለ ነው።
ዝፈን እያልክ?
አዎ፣ ደንስ።
እሱ ይዝፈን፣ አንተ ጨፍር እስኪ።
እንጨፍራለን።
ኧረ ተው እባክህ። እንቀውጠው።
እንቀውጠው።
እሺ በቃ።
ዝፈን።
አለ ስጋ አለ።
የምታማ የምቦጨቅ ምላስ ሰንበር ቁርጥ ጥብስ ቅቅል ጥብስ ቁርጥ ጥብስ እኔም በልቻለሁ ኢዝባቴ እኔም በልቻለሁ ኢዝባቴ እኔም በልቻለሁ ኢዝባቴ እኔም በልቻለሁ ጋጦ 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 ጋጦ።
Wow፣ ከምር ይመችው። ልጁም ላለመስጠጣት ብሎ በቃ እንደ እንጨፍርለት ምን ችግር አለ? አለ አለ ስጋ አለ።
እኔ ግን ስታዩኝ እንዴት ነኝ? በእናትህ።
ደህና ነሽ?
ኧረ አይደለም፣ አቋሚ ምናምን ማለት።
አቋምሽማ ትንሽ ጠመም ብለሻል። እንዲህ ቀና።
ኧረ በእናትህን እኔ የምላችሁ ማለት ወንድ ክይፍ እንዲልብኝ ምን ያንሰኛል ማለት ነው። ትንሽ ሴት ብትሆኚ peace ነው። ምን አባ ማለት ነው?
ያው ውሎሽ ከኛ ጋር ከጎረምሳ ጋር ስለሆነ አዋዋልሽን አስተካክሊ ልልሽ ፈልጎ ነው።
ግን እኔ የምላችሁ አሁን ትልቅ ሰው በጠብስ ማለት ነው። እናንተ እኮ አታፍሩም። ለገንዘቡ ብለሽ ነው የጠበሽው ትልኝ ይሆናል።
አይ አይደለም፣ ተረት ተረት እንዲነግርሽ ነው ብለን አይደል የምናስበው።
አረ ምን በወጣሽ የኔ እናት፣ ትምህርት ቤት ሊያመላልስሽ ጡጦ እያጠባ ትምህርት ቤት ሊያመላልስሽ ምን እንትን ትላለች። ግን ይኸውልሽ ማታ ማታ ሲያስተኙ አሪፍ ናቸው ሽማግሌ።
ተረማመዱባት እኮ። በነገራችን ላይ ሴቶች ሀብታም ካገቡ ለብር ብሎ ነው መቼም። ሽማግሌ ሀብታም ካገቡ ለብር ብሎ ነው እንጂ መቼም ወደውት አይደለም አይመስለኝም። ሀብቱን ለማድረግ ነው ሀብቱን።
ዛሬ ጥቁር የለበስኩት ይኸውልህ፣ ነገ እንደባደባለን። ሀዘን ላይ ነኝ። አዎ፣ ነገ እዚህ ጋር ጠብቀኝ፣ እዚህ ጋር አልበዛም እንዴ? ይኸው ዛሬ ከቤተክርስቲያን የመጣሁት ነገ እንደባደባለን። ነገ እንዳረሳው።
ዛሬማ አልፋታም።
ዛሬ እሮብ ነው፣ ጾም ነው፣ ጾም ነው። በጾሙ ደግሞ አዎ፣ አልረሳውም።
ነገ ግን እንዳረሳ። አልፋታም።
ዛሬ ሐሙስ የቀን ቅዱስ የጸሎት ቀን።
ነገ ግን እንዳትረሳ።
ዛሬ ዓርብ እኮ ነው፣ ጾም ነው፣ ጾም ነው።
ባለፈው ጾም አላልከኝም?
ጁማ ነው ዛሬ።
ጁማ ነው።
ነገ በቃ
ነገ እንዳረሳሽ።
ዛሬ ሳንጣላ ዛሬ ታውቂዋለህ፣ ቅዳሜ ከቤተሰብ ጋር ታሳልፊያለሽ፣ ጨብሲ ምናምን። በቃ ነገ 6 ሰዓት ጠብቀኝ።
እንዳረሽ።
6 ሰዓት።
እንዳረሽው።
ባባ።
እንዴት ነሽ? አማን ነው አለሁልሽ። በቃ አንቺ ሳምንቱ ሙሉ እንጣላለን እያልሽ አጓጓሽኛ።
እባክህ ፈርቼ እኮ ነው።
እንደፈራሽን ገብቶኛል እኮ አባቴ።
ታዲያ እንድሮ ትመላታች ሄደን
በቃ peace ይመቸኛል።
የታወቀ እኮ ነው።
ከምር ይመችው። አንድ peace ፈጠሩ ጀለስ ሆኑ እኮ እንዴ። ያኛው ሊጣላ ምናምን ነገር ቀጠሮ ዛሬ ነገ ዛሬ ነገ እያለ በኋላ ጀለስ ሆኑ።
Oh my God! Wow!
እንብላ አይደለ? በጣም እየራበኝ ነው።
እኔ ራሱ ሊርበኝ እያሰበ ነው። ምንድን ነው የሆነ የሰማሁት ድምፅ?
ምን አውቃለሁ? የሆነ ድምፅ።
አይ አይ አይ፣ የሆነ ድምፅ ሰምቻ። ምንድን ነው?
እየጠየቅሽኝ ነው?
አዎ ንገረኝ በእናትህ ምንድን ነው?
እኔ አብሬሽ አይደል የሰማሁት? ምን አውቃለሁ እኔ ምን
እኮ ንገረኝ፣ ምንድን ነው የሰማሁት?
ምን አውቃለሁ እኔ? እዚህ አይደል አብረን አይደል እንዴ ያለነው? ምን አይነት እኔ እኮ ምርሽን ነው እንዴ አንቺ? የምርሽን ነው?
አትገንፍል፣ ቀስ ብለህ ንገረኝ።
ማን ገለፈነ? የገነፈለ ሰው አለ እዚህ ጋር?
ካላወቅኩ አላውቅም።
በቃ አላውቅማ።
በቃ እንደዛ በል።
የማይሆን ጥያቄ አትጠይቂያ ታዲያ። ምን አይነት ጥያቄ ነው የምትጠይቀው እዚህ?
ለቤዝ ልደውልላት ነው አሁን።
ደውይላትና እኔ እዚህ ፈጠነ በቃ።
ምን የምትለኝ ይመስላል? ምን ትለኛለች?
ምን አውቃለሁ እኔ ስሟን እንኳን ዛሬ አይደል የሰማሁት። ምን አውቃለሁ ስለሷ? የምርሽን ነው እንደዚህ የምትጠይቂኝ?
ነርቬ ላይ እየወጣሽ ነው። ምን ሆነሽ ነው?
ምን ትለኛለች አሁን ስደውልላት?
ምን አውቃለሁ እኔ ምን ብዬ መልስ እንድሰጥሽ ነው?
በፈጣሪ በቃ በእናትህ በእናትህ አትጨቃጨቀኝ ወደዛ።
እንዴ ኧረ ገዳይ ምን ሆነሽ ነው አንቺ? ምን አይነት ምን ብዬ እንመለስ ነው?
እሺ ተው በቃ።
ይሄ ቀስቅሰው ተኛ እንዴ ተኝታል የሚሉትን ሆንሽብኝ እኮ። ምን አውቃለሁ እኔ። ዝም ብለሽ አትደውይም እንዴ?
ነው በቃ ተረጋጋ። ስልኬም ሊዘጋ ነው። እቤት ጠዋት ስንወጣ መብራት የለም ነበር። አሁን የሚመጣ ይመስላል። እሺ
ያጀለስ እንግዲህ ሰምታችኋል። እንደዚህ አይነት ጥያቄ ብትጠይቁ ሰዎች በቃ እንግዲህ እባካችሁ ረፉ። ቪዲዮ
ሰላም ነው ውጭ ነሽ?
ወይ ውጭ ብዬ እንዴት Peace ነው።
አማን ነው ሁሉ ሰላም።
አለሁ።
እቺን ውሃ ልውሰድ።
ጃሯን ልትወስጂ ነው? አየ አየ። ሌላ
እንደገና ደግሞ ሶፍት ስጪኝ።
ሶፍት ሶፍት ሶፍት
ሶፍት ስጪኝ።
ሌላ ሰውንም አትፈልጊም?
ሌላ ምንም አልፈልግም።
ከምር ያዋጣል። እንደ ውሻ ምናምን ተከራይተህ ምናምን መጫወት
ስንት ሆነ ውጭ ብዬ ግን በጣም ይቅርታ በእናትሽ እንትን ዱቤ አልያዝኩም፣ cash ነበር ያዝኩት።
Cash ነው ያዝኩት። አይ ቁጭ ብዬ አይሆንም፣ አይሆንም። ይቅርታ ባላስቀይምሽ ደስ ይለኝ ነበር፣ ግን እኔ ነጋዴ ነኝ። እዚህ ጋር ዱቤ ማግኘት ስችል ነው ማገለባብጠው። Cash ምን ያደርግልኛል?
ውጭ ይላል።
አንተ እዚህ ደንበኝነታችን ለመቼ ነው እንዴ?
አይሆንም።
ሁሉም በዱቤ እየወሰደ እኔ cash አልቀበልም ትለኛለህ እንዴ?
እናውራ ከተባለ እኮ ውጭ ቢ አንተም ልንገር አይደል፣ cash cash ስትይዝ እኮ ነው እኔ ጋር የምትመጣው። ዱቤ ስትይዝ እኮ የት ሱቅ እንደምትሄድ እኮ እኔ በጣም ጠንቅቄ ያውቃል። ይቀልዳል እንዴ? አይሆንም። በቃ
ደንበኝነታችን ለመቼ ነው? አንተ እኔ አሁን በ cash ብትቀበለኝ ችግር አለው እንዴ?
ችግር ስላለው ነው። እሱንም መልሰው። ይቅርታ ባላስቀይም ደስ ይለኛል፣ ግን አንተ
ኧረ ይመችህ። ከዚህ በኋላ
Cash cash ስትይዝ
ይኸውልህ ዱቤም ሲይዝ የምመጣ መስሎሃል።
ኧረ እንዴ የአንተን cash እኮ ባልጥልበት ይቀልዳል እንዴ?
ይመችህ።
በእግዚአብሔር።
Oh God, please, no! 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 No!
ምናምን ነገር ካያችሁት በጣም ግን ከምር በጣም ይችላል። ጎበዞች ናቸው ከምር።
አሁን አሁንማ በጣም ከመቸገሬ የተነሳ የጎረቤቶቼን ውሻ ሽጬ ማታ ማታ ልጮላቸው እያሰብኩ ነው።
በዓለም ላይ የሚያስፈሩን ሶስት ነገሮች ጠቀስልኝ እስኪ።
እሺ፣ እንግዲህ በዓለም ላይ የሚያስፈራኝ ከ1 እስከ 3፣ ሶስተኛ ላይ ዘንዶ ሲሆን ሁለተኛ ላይ ሞት፣ አንደኛ ላይ ግን ከባድ ምላስ፣ የአንድ ብር ምላስ።
እስኪ የሚያስፈራችሁን ሶስት ነገሮች እናንተ እስኪ comment ላይ ጻፉልኝ።
በቃ የፈራሁት ደረሰ ማለት ነው። ገና ያኔ ወንድ ልጅ ወይባ ጢስ መግባት የጀመረ ለታ፣ ጌታን እያለ መማል የጀመረ ለታ ነው አዲስ አበባ እንዳበቃላት በቃ የተረዳሁት። አሁን አንተ ወንድ ልጅ ነህ፣ ጭንህ መሀል እሳት አስቀምጠ መሞቅ ምን ጥቅም brother፣ ምን ጥቅም? የምር በስነ ስርዓት የታዘብኩት ነገር ስለሆነ ነው እስከ ዛሬ አፌን አልከፍትም ብዬ ጸጥ ብዬ ይኸው አደባባይ ወጣችሁ፣ ስማችንን አቆሸሻችሁት በጅምላ፣ አስለቅሙን እንጂ በጅምላ ለማለት ነው። Much respect። እንደተለመደው በክፋት እንዳትወስዱ፣ ተወዳችኋለሁ።
ይመች ይመች። አንድ ብር አሳሳቆ እኔ ከሁሉም ደስ የሚለኝ ነገር አሳሳቆ የሆነ የሚያመጣ ድምፅ ነገር።
ማን ግን እቺ ትያስካሉ ግን የምትባለው ጎረቤታችሁ በጣም እየለከፈች። እባክህ እሷ ሴትዮ ሁሌ ናት፣ እኛንም ነው የምታስቸግረው። ሰዎች ኧረ ቤት ስራ እኮ አልሰራም። ምንድን ነው የሶስተኛ ክፍል ተማሪዎች አይደለን እንዴ? ፈታ በሉ። ይልቁን ይኸውላችሁ አዲስ መድኃኒት ይዤ መጥቻለሁ። ምንድን ነው? አላውቅም። ከታላቅ ወንድሜ ኪስ ውስጥ ነው ያገኘሁት፣ ግን ያዝናናል ያፍታታል ምናምን ሲል ነበር። አረ ይሄ ነገር አደንዛዥ እጽ እንዳይሆን። እባክህ አትፍራ፣ እንውሰደዋ። እባክህ አትፍራ፣ እንካ። አረ ሰዎች ግን ቢቀርብን ነው የሚሻለው። እናት አሁን ምንድን ነው የሚያደርገን? ራሴ ያስታል መሰለኝ። ምንድን ነው የተፈጠረው? እንዴ ሰውዬ በህይወት አለ? ተመስገን። ያ ጀዝባስ? እኔ እንጃ፣ መኝታ ቤት ነው መሰለኝ። አገኘው። ምን ነው? ምንድን ነው? እያስካሉ ጋር
ይችላል። በጣም creative፣ ከምር በጣም ጎበዝ ጎበዝ። እንግዲህ ውድ ተመልካቾቻችን የዛሬ ቪዲዮ ይሄን መስል ነበረ። በሌላ ቪዲዮ ይዤላችሁ እስከምመጣ ድረስ subscribe፣ like ማድረግ እንዳትረሱ። ባላችሁበት ሰላማችሁ ይብዛ።